السلام عليكم ورحمة الله وبركاته። ሰላም እንደምናላችሁ የዜድ አለሙ ቻናል ቤተሰቦች በመላው ዓለም የምትኖሩ ሰላማችሁ ብዙ ትትርፍ ይበል እያልኩ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። ሰሞኑን እርግጥ ጠፍቻለሁ፣ ነገር ግን እስኪ ዛሬ ብቅ ብያለሁ ማለት ነው። ብቅ ያልኩበትን ምክንያት አለኝ። እሱ ምንድን ነው? ሰው ሆነን ሰው አልሆናል። እኛ ሰው ለመሆን ከእናት አልፎ ከቤተሰቦቻችን አልፈን ጎረቤቶቻችን፣ ማህበረሰቡ፣ በዙሪያ ያለ ሰው ሁሉ እኛ ሰው እንድንሆን እዚህ ደረጃ ላይ እንድንደርስ ብዙ ዋጋ ከፍሎልናል። ነገር ግን ባለንበት ጊዜና ባለንበት አሁን በዚህ ወቅታዊ ሁኔታ ስንታይ ሰው ሳንሆን ምን አለ እኔ እንጃ። እኛ አሁን እኛን ሰዎችን የሚገልጽ ነገር እኔ አጥቻለሁ ማለት ነው። እሱም ያጣሁበት ምክንያት ምንድን ነው? ሰሞኑን በድምፃዊ ማዲንጎ አፈወርቅ ሞት ብዙ ነገር አየሁ፣ ብዙ ነገር ሰማሁ፣ ብዙ ብዙ ነገር አየን ሁላችንም ማለት ነው። ግን ከዛ መሀል ልብ የሚሰብር ብዙ ነገር ወጣ። ስለዚህ ማነውም እያደረገ ያለው እኛው ሰዎቹ አይደለ እንዴ? ታዲያ እኛን ከሰውነት ተራ ያወጣን እንደ ሰው ማሰብ የተሳነን ሰዎችን ምን አለ በምን ስያሜ ብንሰይመው የእኛን እንትን የእኛን አሁን ያለንበትን ገጸ ባህሪ ይገልጽልናል ብላችሁ ታስባላችሁ? እስኪ ለእናንተ ትቻለሁ ፍርድን ማለት ነው። እንደ ሰው ብዙ ሰው አዝኖለታል። በጣም እጅግ ብዙ ህዝቡ በሙሉ ኢትዮጵያዊ በሙሉ አዝኗል። ግን እውነትዬ የሆነ ያለው ነገር ደግሞ እንደሚባለው ከሆነ አሟሟቱ እጅግ በጣም ያሳዝናል። የሚያውቅ የለም። እንግዲህ እንደምናየው ከቅርብ ጊዜያት ወዲህ በእኛው እድሜ በእኛው ዘመን የሰው ልጅ በሰላም ተቤቱ ወጥቶ ቤተሰቡን ሰላም ዋሉ ብሎ ወጥቶ ተመልሶ መውጣት እጅግ በጣም ከባድ ሆኖብናል። ነገር ግን ቢያንስ ስንሞት እንኳ ማዘኑ ይቅርና ተከፋፍለን ማልቀስ ጀምረናል። ታዲያ እኛ ሰዎች ነን እንዳሁን ላይ ለሞተው አይደለም ማልቀስ ያለብን፣ ሁላችንም ዋለ ራሴ ብለን ነው ማልቀስ ያለብን። የሞተማ ሞተ፣ በምንም ይሁን በምንም ሞቷል። ነገር ግን ቋሚ የመከራው ቀማሽ የሚወደውን አይኑ እያየ እያጣ የወለደውን ሳይቀብር እየቀረ ብዙ ቃላት የማይገልጻቸው ሀዘኖች እያስተናገደ ዱንያ ላይ መቆም በጣም ከባድ ነው። የሞተማ እንግዲህ ያን ነገር ያሳምርለት እንጂ እኮ አለፈ፣ ሞት የማይቀር ነው። ግን አሟሟታችን የየሁላችንም የተለያየ ይሆን እንደው እንጂ ሞትን ሳንቀምሳት አንቀርም። ነገር ግን እኔ አንደበቴ ነው የሚያያዝብኝ። ለምን እማየው ነገር ከሰውነት ተራውተናል። እኔስ ምን ነገስ እኔስ እንዴት ሆን ይሆን የሚለው ያሳስበኛል። በሕክምና ስህተት ከሆነ እውነት አውቀውም ይሁን ሳያውቁ በሕክምና ስህተት የሚሞት ሰው ብዙ ነው። በተለይ እህቶቻችን ነፍሰ ጡር ሆነው በወሊድ ምክንያት በቀን ስንት ሰው እንደሚሞት አላህ ብቻ ነው የሚያውቀው። እንግዲህ በይሆናልም በመሰለኝም በደሳለኝም የሚያጠፉት ጥፋት አለ። እኛ ሀገር ላይ ትልቁ ስህተት ሲደረግ እርምጃ አይወሰድም። አሁን ደግሞ ብዙዎቹ በአደባባይ በጠራራው ፀሐይ ሙተው መፍትሄ አልተገኘለትም። ማንም ይሁን ማንም ማለት ነው። አማራ፣ ኦሮሞ፣ ይሄን ትግሬ የሚሉትን እንተውና ቢያንስ በሞት ጊዜ እንኳ እኮ መተው አልቻልንም እኛ። እኔ አላቅም፣ እየከበደ የመጣ በተለይ የኔ ቢጤ ደግሞ በሰው ቤት የምትሰሩ ወላሂ እስኪ አንወሻሽ ሀቂቃ ማለት ነው። እኔ እስከ ሞተም ተብሎም ቪዲዮም ሲሰራ አልሰራውም ነበር አልፈለግኩትም። ለምን ይሄ ሀዘን ነው፣ ምንም የሚጠቅም የለም። ግን እያንዳንዱ ቪዲዮ ውስጥ እየገባሁ ግን አልቅሻለሁ። ለምን ታለቅሻለሽ? ጠንከር ለምን አትይም ትሉኛላችሁ ብዙዎቻችሁ። መጠንከር ባለብኝ ቦታ ላይ ጠንካራ ነኝ። አንዳንድ ጊዜ ደግሞ የውስጣችሁን አቅማችሁን ሙጥጥ አድርጎ የሚወስድባችሁ ነገር አለ፣ መቋቋም የማትችሉት ነገር እና ያ ሲሆን የራስ ቁስል ውስጥ ስላለ በዛ ምክንያት ስበቡ ወላ ሊያስለቅስ ይችላል። ግን በእኔ ቢጤ የእኔ ቢጤ ሆናችሁ በሰው ቤት እየሰራን ያ ነው እኔ ዛሬ ሊያሰራኝም የቻለው። አሁን ላይ ታውቁታላችሁ። አንዳንድ ጊዜ እኮ እየራበን ራሱ ደረቅ ቂጣ የሚጠርብን ብዙዎች አለን። በሰው ሀገር ስንኖር የተረፈ ሩዝ ከነሱ እኮ የምንበላ ብዙዎች ነን። ነገር ግን ያን እርስ ስናደርገውና በዚህ በተረገመ ጀዋል የብዙዎችን ቀልብ የሚሰብር፣ የብዙዎችን እድሜ ልክ ሐዘን፣ ጸጸት የሚከት ብዙ ነገር እናስተላልፋለን። እኔ አንድ ሂዳ አላህ ሂዳያ ይስጣት። እውነት በጣም ነው ያዘንኩት። በዛ ምክንያት ነው ምሰራ የቻልኩት። እንኳንም ሞተ ስንፈልገው ነበር አለች። አይደለም ኢትዮጵያዊ ሆነሽ፣ አይደለም ቋንቋውን የምትረጂው፣ አይደለም ብዙዎች የረዳ፣ አይደለም በብዙዎችን ተችግራቸው የሚያወጣ ሲታመሙ የሚያሳክም ሰው ማጣት ይቅርና እንዲሁ ዝም ብለሽ ምስሉን አይተሽ ራሱ አይደለም ሞቱ እንቅልፉ ያሳዝናል። ለወለደችው እናቱ ምዬ ማለት ነው፣ ለቤተሰቦቹ። ታዲያ በምን አቅምሽ ነው ወንድም እያለሽ አባት እያለሽ ወደፊት እንግዲህ ትዳር ትይዣ አትይዣ አላውቅም፣ ትዳር ባል እያለሽ እንዴት በሱ ላይ ይህንን ልታስተላልፍ ይቻልሽ? ወዴትስ እየሄድን ነው? እውነት ለመናገር እኔ ሀጫሉ ሲሞት አልቅሻለሁ። ለምን ሰው ነው ኦሮሞ አማራ የተባለው እኮ ይሄ የማንነት እንጂ ከሰዋዊነት የሚያወጣን ነገር አይደለም። በአንድኛችን ሀዘን አንድኛችን ልንደሰት አይደለም። እኔ በጣም ነው ያለቀስኩት። ልጆቹ ያሳዝናሉ፣ ባለቤቱ ታሳዝናለች። እስኪ ታማራ ተወላጅ እንኳንም ሞተ ያለ ሰው አለ እንዴ? እኔ አልሰማሁምም አላየሁምም፣ ካለም አላቅም፣ ካለ መቼም እኔ ከሰው አልቆጥራቸውም። ታዲያ እንዴት ነው ከአማራው ሲሞት ኦሮሞ ተተደሰተ፣ ከኦሮሞ ሲሞት አማራው ከተደሰተ፣ ታዲያ እኛ ምኑን ሰው ሆን? ተሰው ምን ተለየ? ብቻ ይከብዳል፣ እጅግ በጣም ይከብዳል። እባካችሁ ወጥቶ መቅረት በጣም ከባድ ነው። በሰላም ቤቱ መኪና እየነዳ ሄዶ አስከሬኑ ተመልሶ መምጣት እጅግ በጣም ያማል። በምን ሞተ ሰው አስታሞ የሞተ ሰው እኮ በአሁን ሰዓት እኔ ሞት ማለት ነው ሞት ይሄ ያላህ አባስታ ሞት የሚሞት ሞት በጣም ጥሩ ነው። ያ እኮ ጠፋብን ጠፋብን እኮ ያ ሞት ጠፋ። አላህ የቀደረው አይቀርም። ነገር ግን በእንደዚህ ቅጽበት ሲሞት ምን ሆነ ይሆን? ምን አጋጥሞ ይሆን ማለት እኮ እጅግ በጣም የህሊና ጥያቄ እኮ ነው ለቋሚ። እንዴት ታዲያ በዛ በሰው ላይ እንሳለቃለን? አረ ምን ይሻለናል? ወጥቶ መቅረት ከባድ ነው። በሰው ቤት እየሰራን ምን እንደሚያጋጥመን አናውቅም። በሰው ሀገር ላይ ቤተሰብን ሳናገኝ በዛው መቅረት ሊኖር ይችላል። ብዙዎችን እያየን ነው። የሰው ሀገር እኮ ከባድ ነው። አፈር ራሱ ይናፍቃል። አፈር በሰላም እኮ ነፍስሽን ከአፈር ጋር መገናኘት እኮ የታደለ እኮ ነው። ይህም እድል ላይ ይገኝ ይችላል። ታላጃ መቀመጥ አለ። ስለዚህ በሰው ሀገር ተቀምጦ በሞተ ሰው እንኳን ሞተ ብሎ በአንደበትሽ ወጥቶ መናገር ምን የሚሉት ነው? ኧረ ወዴት እየሄድን ነው? ቆይ ምን ይሻለናል? እኛስ ተውት፣ ተርመጥምጠንም ተጫርሰንም ተባልተንም እንደምንም ብለን ገፋ ነው ግማሽ እድሜ ደረስን። የእኛ ልጆች እንዴት ሊሆኑ ነው? አሁን የአንቺ ልጆች እንግዲህ እንደው ከምኑ ሊወጡ ይሆን? እውነት እሱስ ኢትዮጵያዊ መስክሮለት አማራ ኦሮሞ ሳይል በእውነተኛ ኢትዮጵያዊ እንደሆነ ሲያቀነቅንም ሲዘፍንም ሲረዳም ተገኝ በተባለበት ቦታ ተገኝቶ ኢትዮጵያዊ ሆኖ ሞተ። አሁን የአንቺ ልጆች ቢወለዱ እንግዲህ ምን ሊሆኑ ነው? አስበሽዋል? ግን ይሄንን ነገር እንደው ተይው፣ አሁን በ social media የምታስተላልፍ ይሆን ነገ የአንቺ ልጆች ይሄንኑን እንደሚከተሉ እርግጠኛ ነኝ። እባካችሁ ለዚች ለአጭር እድሜያችን ተባልተንም አባልተውንም መባያም አድርገውንም እዚህ ደርሰናል። ንጹሐን እያለቀ ነው። የንጹሐን ደም ይፋረደናል። ዛሬ እኔ፣ አንቺ፣ አንተ የምንረጨው እሳት እዛ ያለውን ሰው እየፈጀው ነው። በወለጋ ማዲንጎ በሞተ በማግስቱ 200 ሰው አለቀ። እነዚያ የቲቦች እያለቀሱብን ነው። የእነሱን ባጽ እምድር አይወድቅም። እውነት ምናልባት እኛ መሀል ሀገሩን እንዲህና ሁለን ሊሆን ይችላል። ነገ ተነገ ወዲያ እንደዚሁ ወጥቶ መቅረት እያያችሁት ነው። የእነሱ ግፍና በደል ሞልቶ ሞልቶ በየሁሉም ቤት ማንኳኳት አይቀርም። የሀዘን ስለዚህ እባካችሁ እርስ በርሳችን ተባልተንም የሚያባሉንም አባልተው መባያት እያደረጉን ነውና እንደው በተቻላችሁ ማዘን ቢያቅታችሁ እስኪ ዝም በሉ። እንደው የእናንተ አንደበት እንደዛ ብላችሁ ስታስተላልፉ ጸጥ ቢያደርጋችሁ። አረ በኦሮሞ አምላክ ልትሉ ነው። እኔ ይሄ ብቻ ነው የገረመኝ። ማንም ሞትን ይቀምሳል፣ ግን የመሞቻችን የተለያየ ይሆናል እንጂ አላስ ቀዷና ቀድር ነው። ቀዳው ደርሷል፣ ሞቷል። የተለያየም ነገር ተብሏል። ያም ሆኖ ከሆነ እውነት እውነት በገንዘብ አድርጋችሁት ከሆነ በተለያየ ሁኔታ እንዴ ተባለው እንዴ ሰማ ነው አላህና እናንተ ብቻ ናችሁ እንግዲህ ይሄን የምታውቁት ማንም የለም። አድርጋችሁት ከሆነ አንደበታችሁ የእናንተም ነገ ትያዛለች። ዛሬ ማን አለብኝ ያለ ሁላ ነገ ሁሉም ቤት ሞት ያንኳኳል። ነገ ያንተም አከርካሪ ይሰበራል በሞት ሞትን ትቀምሳታለህ። ነገር ግን ስበብ የሚባለውን ነገር ሕክምና እናገኛለን ብለው ወጥተው ወጥተው የሚቀሩ ብዙዎች ናቸው። ብዙዎች የቲም ሆነዋል። ብዙዎች እናቶች ልጆቻቸውን ተልጆች ፊት ያድርገኝ ሞቴን የሚሉ እናቶች እነሱ መጦሪያቸው ሀዘን ሆኖባቸዋል። ስለዚህ እባካችሁ ባለሙያዎችም ጥንቃቄ አድርጋችሁ ተገንዘቡ በላይ የሰውን ሕይወት አስቀድሙ። እንደዚህ አይነት ነገር ደግሞ ለክስክስ ስራ የምትሰሩም ከሆነ እውነት ፈጣሪ ይፍረድባችሁ። እንደው ፈጣሪ ይፍረድ፣ አላህ ይፍረድባችሁ ኢንሻአላህ። Social media የምንጠቀም ሰዎች በዚሁ አጋጣሚ እባካችሁ ብዙ አይነት ነገር ይሰራል። ብዙ አይነት idea መጠቀም ይቻላል። ሰበር ዜና፣ አዘኑ ወጣ፣ በዚህ መልኩ ሾልኮ የወጣ መረጃ እየተባለ የሞተን ሰው ፎቶ እየለጣጠፉ መስራቱ ይበቃናል። ምናልባት አንድ መረጃ የሀዘን መግለጫ፣ የፍቅር ሊሰራ ይችላል፣ ችግር የለውም። ግን የቤተሰብን ፎቶ እያመጡ እየለጣጠፉ በተለይ ደግሞ እኔ ካሜራው በጣም ነው የደበረኝ። ያን ያህል ካሜራ እንዴት ነው? ሬሳ ሲሄድ እኮ ሰው ሁሉ ጀዋሉ እናያዘው። ሰርግ ነው እንዴ? ሞት እኮ ነው ይሄ። እውነት ሌላ idea ጠፍቶ ነው እንደው በሞተ ሰው እናንተ የምትነግዱት? ኧረ ተው ግን እንተሳሰብ። ተሰውነት ተራ ወጥተናል። አላህ ደጉን ነገር ሽቶልን ምናልባት ወደ ቀልባችን እንመለስ እንደው እንጂ በዚህ ተሄር እኔ መጨረሻችን ምን እንደሆነ ራሱ ያሳስበኛል። በጣም ነው የሚያሳስበኝ። እጅግ በጣም ከብዷል ነገሩ። Social media ው በዚህ ይጦፋል። በአንዱ ሲሉት በአንዱ አይበርድም። ተቀጣጠለ። አገራችን ወደ ያልተፈለገ ሁኔታ እየገባች ነው። አሁን አገር አለኝ ነው የምንለው እኛ ኢትዮጵያዊ ነን። እኛ አሁን እኛ የኢትዮጵያዊ ስብዕና አለን። ምኑ ነው እኛ ኢትዮጵያዊነታችን? እኔ የማውቀው ኢትዮጵያዊ ለሌለው የሚያካፍል ጀግና፣ ለሰው አዛኝ፣ ሩህሩህ፣ ያለውን አካፍሎ የሚበላ ነበረ። አሁን እንደዛ ነን እንዴ? አሁን እኮ በሞተ ሰው እኮ መርጠን የምናለቅስ ሰዎች ነን። አማራ፣ ኦሮሞ ብለን እኮ አገራችንን ሸንሽነን ሌሎች ሰጠናቸው። እንኳን ገና በልጅነት እድሜው ባፍላው ህይወቱን የተነጠቀ ሰውዬ አይደለም ሞቱን ቀርቶ እንዲሁ ዝም ብሎ አይቶ ማንም የማያውቀው ራሱ ያለቅስለታል። መቼም ሞት መሆኑ ይለያል አይደል? ምስሉ የማያውቀው ያለቅሳል። እኛ ደግሞ እርስ በርሳችን እየተባላን ነው። በአንደኛችን አንደኛችን እየሳቅን ነው። ታዲያ እኛ ተሰውነት ተራ ያልወጣን ማን ነው ተሰውነት ተራ የወጣው? እኔ በጣም ነው ያዘንኩት። በጣም በምን ሁኔታ ይሄ ነገር ሀግ ተብሎ እንደሚቆም በምን ሁኔታ ሀገራችን ወደ ሰላም እንደምትመለስ አስበው በጣም ይከብደኛል። በምንም አይመለስም። በዚህ አይነት አላህ ካረዳ አላህስ ደግሞ እንዴት ይርዳል? እኛ የምንሰራው ወንጀል እጅግ በጣም ብዙ ነው። በጣም ብዙ ነው። ወንጀላችንም ነውራችንም በአደባባይ ያሰጣ ነው። አላህን ተሸሽገን የሰራናቸው ስራ ማሬ ብንል እንምረዋለን፣ ይምረናል። በአደባባይ ነውራችንንም ሁሉ ነገራችንንም አውጥተን ለሰው ሰጠ ነው። ሰው አይምርህም፣ ማሬ ብትል አይምርህም፣ ነውርህን ነው የሚያራግብልን። በዚህ ሁኔታ ተባላን፣ ተጫረስን፣ ምስኪኖቹን አስጨረስናቸው። እባካችሁ የወለዳችሁ በልጆቻችሁ ይሁንባችሁ፣ በእናትም ይሁንባችሁ። እስኪ ዝም እንበል። ምንም ማድረግ አንችልም አይደለ? ዝም እንዲያው ዝም ብለን እስኪ እናሳልፈው። በቻላችሁት አቅም ዝም በሉና እንተባበራት ሀገራችንን።
በሞተ ሰውም ላይ ደግሞ መሳለቁ ይቅርብን። እኔ አሁን ይሄ ቪዲዮ እዚህ እንዳለሁ ምን እንደሚፈጠር አላውቅም። ምናልባት ይሄ ካሜራ ሳልዘጋው ሞት ሊመጣ ይችላል፣ አይታወቅም። በስንቱ ተጨማልቀን እንሞታለን። ታዲያ ስንት የራሳችን ወንጀል እያለብን እንደገና ደግሞ በሞተ ሰው ላይ የቤተሰብ ፎቶ እየለጣጠፍን እንደዛ ሆነ እንደዚህ ሆነ፣ ምን አግኝተህ ሞትክ ማለት እኮ በጣም ከባድ ነው። አስታሞ የሰው ልጅ ምንህን ነው ብሎ መቅበር እኮ በጣም እድለኝነት ነው። ነገር ግን ይሄ ሰው ውጥት ብሎ ነው የቀረው። በምን ሞትክ፣ እንዴት ነው ይሆን፣ ምን ነው ይሆን ሳይባል መሞት፣ ማውራት የፈለጉት ነገር ሳያወራ እሱም ውስጥ ብዙ ነገር እያለ፣ ቤተሰቡም ውስጥ ብዙ ነገር፣ ልጁ ውስጥ ብዙ ነገር ብዙ ነገር እንደተደበቀ የማይቀረው ሞት ወሰደው። ታዲያ በዚህ ላይ እንዴት እኛ ጋዝ እናርከፈክፋለን? ወይስ እናንተ ሀዘን አታውቁትም? መቶባችሁ አያውቅም። አይምጣባችሁ፣ ግን ልቦና ይስጣችሁ። ሀዘን በጣም ከባድ ነው። ያልፋል የማይባል ነገር ነው። መቼም አያልፍም። ሁል ጊዜ ትዝ እያለ ስታለቅስበት የምትኖረው ነው። በርህን ስትዘጋ ምንም ነገር የሚታይህ ነገር የለም። በጨለማው ውስጥ ሌላ ጨለማ ነው የምገባው። ሀዘን ከባድ ነው። ሀዘን መራራ ነው። በመራራው ላይ እናንተ ሌላ መራራ ጨምሩባቸው እባካችሁን። ብቻ ይከብዳል። እህቶቼ እንደው እህት እኮ ናችሁ። እህት መሆን ትችላላችሁ። እናት መሆን ትችላላችሁ። ልጅ መሆን ትችላላችሁ። ታዲያ የእናንተ አንጀት እንዴት ነው ችሎ ፍለጥ፣ ግደል፣ ቁረጥ እየተባለ በዛ ላይ ደግሞ በሞተ ሰው ላይ መሳለቅ እንግዲህ ከሴት ልጅ አንደበት ሲወጣ እንዴት ታውታላችሁ? እንዴት አንጀታችሁ ቻለ? ሴት እኮ ሮህሮህ ናት ነበር የምንባለው አይደል? ታዲያ እንዴት ቪዲዮውን አይታችሁ ከማልቀሳችሁ ባል እንትን ሳይል እናንተ ወጥታችሁ ሌላ እንኳን ሞተ። አላህ ሂዳያ ይስጠን ሁላችንንም፣ አገራችንን ሰላም ያደርግልን፣ የሰላሙን በር ይክፈትልን። በእኛ ወንጀል አይደለም፣ በእኛ ስራ አይደለም፣ በንጹሐን ምንም በማያውቁት ኦሮሞ አማራ ብለው መንግስት የትኛው መሆኑን ለማያውቁት ለነሱ ሲል በእነሱ ይሁንበት እኛን ይማረን እንጂ እኛ የምንማር ሰዎች አይደለንም። በቀን 3-4 ጊዜ ላይ እየገባችሁ ቪዲዮ እየለቀቃችሁ በሞተ ሰው ላይ እኛ ምን ዋስትና አለን? እኛ ዋስትና አለን? እኛ ማህተብ ተመቶ ተሰጥቶናል። እኛ ለመኖራችን በሰው ሀገር ላይ ስንኖር ብዙ ነገር አለ። በሰላም ከቤተሰቦች አገናኘኝ፣ ወጥተው ተመቅረት አንተ ጠብቀኝ ማለት ሲገባን እንኳን ሞተ እያልን ቪዲዮ እንሰራለን። ስለዚህ እንደኛ ወንጀል ሳይሆን እንደ ንጹሐኖቹ ምንም እንደማያውቁት በእነሱ ይሁንበት፣ እኛን ይማረን፣ ይዘንላቸው፣ ለነሱ ይዘንልን፣ እኛንም አብሮ ያስበን እንጂ የዱንያ በላ አይለይም። ንጹሐኑንም መጥፎውንም ነው የሚጨርሰውና አላህ ከዱንያ በላ ይጠብቀን። አላህ ከዱንያ በላ ነጃ ይበላችሁ ይላል የወሎ ሰው ሲመርቅና አላህ ከዱንያ በላ ነጃ ይበለን፣ ከዱንያ ጣጣ አላህ ይጠብቀን ይሰውረን። አብሮ እዚህ ምስኪን አለ ብዙ እህቶቼ social media ን የማያውቁት ምስኪኖች ሰርተው ቤተሰብን የሚያስተዳድሩ እነሱ ስላሉ በስም አረብ ሀገር ደግሞ እንደዚህ አይነቶቹ ባለጌ ስዶቹ ደግሞ እየወጣችሁ ደግሞ እንደዚህ አይነት ማንነታችሁን በወረደ የበረከሰ ምንም ማንንም በማትወክሉ መልኩ እንደዚህ ሆናችሁ ስትመጡ ደግሞ እነዛም አብራ የአረብ ሀገር ሴት ይባላሉ። አያችሁ፣ ዱንያ በላ አይለይ የሚባለው እንደዚህ ነው። አይደለም በላይ ይቅርና በስም አረብ ሀገር ተሰድን ራሱ እናንተ በምታጠፉት ጥፋት አብረው እህቶች የሚጨፈጨፋሉ ማለት ነው። ስለዚህ አባካችሁ ሰከን በሉ። እኔስ ብሆን እኔስ ብሞት የሚለውን አስቡበት። ማንም ይችን ዓለም አይኖርባትም፣ የጨረሳት የለም የጀመራት እንጂ። የራሳችን ህይወት እርምጥምጥ ብሎ የራሳችን ህይወት ማስተካከል ያልቻል ስለ ሀገር ወጥተን እናወራለን። ቢያንስ ስለ ሀገር ማንም ሰው ስለ ሀገሩ ያገባዋል። ነገር ግን በዚህ መልኩ አይደለም። አግባብ ባለው መልኩ፣ መረጃ ባለው መልኩ፣ ጥሩ ነገር ገደል በሚሰድ ሳይሆን መፍትሄ ያመጣል በምትሉት መልኩ ብታስተላልፉ ጥሩ ነው። ግን በሞት መሳለቅ የጀመራችሁ ሰዎች ነገ ምን እንደሚፈጠር እንግዲህ አላህ ነው የሚያውቀው። እኔ ምንም የማውቀው ነገር የለም። ማንም ሰው ስለ ነገ ማንም የሚያውቅ የለምና እናንተ ቤተሰባችሁንም አትወክሉም፣ ማንንም አትወክሉም እናንተ ማለት ነው።
የእናንተ ቤተሰቦች ምናልባት ደጎች፣ ለሞተው የሚያለቅሱ፣ ላለፈ ለገደመው የሚያበሉ፣ ቤት ለእምቦሳ ብለው ቤታቸውን ከፍተው የሚያስገቡ ወላጆች ይኖሯቸዋል። እናንተ ግን ወላጆቻችሁንም ሴትነታችሁንም ምናችሁንም የማትወክሉ ወንዶችም ሴቶችም ስላላችሁ እባካችሁን ይች ዱንያ እንሰናበታታለን። አይደለም ወደ ሞት ሀገር ሄደን ይቅርና ይችን ዱንያ ተሰናብተናት ይቅርና ሟለቻችንን ስንሰራ የሰራነውን ስንሰራ የዋልነውን ስራ እስኪ ስትተኙ ተራሳችሁ ላይ ገደም ስትሉ ሙሉ ቀናችሁን ቃኙት። የትኛው መጥፎ ነው? የትኛው ትራሳችሁ ትራስ ስላለ አይደለም ህሌና የሚመቸው። ህሌና የሚመቸው ጥሩ ስራ ስትሰሩለት ብቻና ብቻ ነው እንጂ የትራስ መዘቅዘቅ፣ የትራስ መመቸት ያ አይደለም የሚዘቀዝቀው መጥፎ ስራ የሰራ እንደው ነው። ስለዚህ እስኪ እንፈትሽ ሁላችንም፣ አዋላችን እንዴት ነው? ምን ሰርተናል? የትኛው ከባድ ሂሳብ አለበት የሚለውን ነገር ስታስብ ነገ ሌላ ስህተት እንዲያትደግም ያደርጋል። እህሳ ሁሉም እዚህ ላይ ተዘብዝቦ ይውል ያድርና ይተኛል። ነገም ሌላ ስህተት ነው የሚደግመው። እባካችሁ ህሌናችሁ ይቆርቁራችሁ እላችኋለሁኝ። በመላው ዓለም የምትኖሩ ለሀገራችን ሰላምና አንድነት እንዲመጣ ሁላችንም ሙስሊሙን በዱዓው ክርስቲያኑን በጸሎቱ ዱዓ እየተደራረግ ሀገራችንን ሰላሙን ያምጣልን እያልኩኝ ቪዲዮ በዚህ ይበቃናል። እንሰናበት። Like እና share subscribe እያደረጋችሁ አበረታቱኝ እላችኋለሁኝ። መልካሙን ሁሉ ተመኘሁ። ለማዲንጎ ቤተሰቦችም ጽናቱን ይስጣቸው ይሶብራቸው እንጂ ሀዘኑ ከባድ ነው፣ ይመራል። በምንም አይጽናኑትም። ዛሬ ላይ ሙሉ ኢትዮጵያዊ አቅፏቸው ይሆናል። ሀዘኑ ካሁን በኋላ ነው፣ ወደፊት ነው፣ አሁን አይደለም። ገና ተጀመረ ሀዘኑና መጽናናቱን ልጁም ደግሞ አላህ እንግዲህ ያስወብራት ነው የምለው። ሌላ ምንም ነገር የለም። በልጅነት እድሜ አባትን ማጣት በጣም ከባድ ነው ማለት ነው እና አይደለም አባት የጎረቤት ሰው ሲታጣ ቅርቅር ይላልና ብዙ ነገር አለ። ምንም ማድረግ ስለማይቻል ማንኛችን ተቀዳሚ መሆን ስለማንችል ቋሚ በአንዱ ሀዘን አንዱ እየተቃጠለ ነው የሚኖረውና አላህ ከእንደዚህ አይነት ነገር ይሰውረን ሁላችንንም። ሰላም ሁኑልኝ። ሰላም ለሀገራችን ብያለሁ። ሀባይ።